ይህ ቤተ መቅደስ ቅዱሳን መላእክት በሰማይ እንደሚያገለግሉበት ያለ ከሚሰጥ መንፈሳዊ በረከትን ባሻገር ብዙ ክህሎቶችን ይዘህ እንድታድግ ያደርጋል። የእግዚአብሔር የክብሩ መገለጫ ነው። ለዚህ ነው ቤተ ክርስቲያን ሕንፃውን ስትሰራ ጥንቃቄ የምታደርገው። ዘካርያስ ላፋሞ እባላለሁ። በዚህ በአዲስ አበባ ደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን የፍቁረ እግዚእ ሰንበት ትምህርት ቤት አገልጋይ ነኝ። በመንፈሳዊ ተከታታይ ትምህርቶች ኮርስ በመስጠት እንዲሁም አንዳንድ ቦታዎች ላይ በስብከተ ወንጌል አገለግላለሁ። አሁን ሙሉ ለሙሉ ሁለተኛ ዲግሪ የማስተርስ ትምህርቴን በመስራት ላይ እገኛለሁ። በትሩፋት ደግሞ ቤተክርስቲያን አገልግሎት ውስጥ አለሁ ማለት ነው። ወደ ቤተ ክርስቲያን እንግዲህ በልጅነት ይዛን ትሄድ የነበረው እናታችን ነበረች። ከወንድሜ ጋር ወደ አውደ ምሕረት ጉባኤ ይዛን ትሄድ ነበረ። አውደ ምሕረት ጉባኤ ላይ ስንሄድ ደብተር ተሰጥቶን በእለቱ የሚሰጠውን ትምህርት እንድንጽፍ ይደረግና ማታ አባታችን ከስራ ሲመለስ የተማርነውን ነገር አሰጥረን ለእሱ የማንበብ አሳጥረን ትምህርቱን መልሶ የመድገም ልምድ ነበረ። ትንሽ ከቆየ በኋላ የስድስት የሰባተኛ ክፍል ተማሪ አካባቢ እያለሁ ሰፈር ውስጥ ይማሩ በነበሩ የሰንበት ተማሪዎች አማካኝነት ወደ ሰንበት ትምህርት ቤት ሄጄ ህጻናት ክፍል ሰንበት ትምህርት ቤት ገባሁ። ከዛ ጊዜ ጀምሮ እንግዲህ እስካሁን ባለሁበት ሰንበት ትምህርት ቤት ውስጥ አገልግሎት ውስጥ አለሁ ማለት ነው። ስለዚህ ወደ ቤተ ክርስቲያን አገልግሎት ወደ ሰንበት ትምህርት ቤት ትምህርት አስቀድሞ በአውደ ምሕረት ጉባኤ በእናታችን አማካኝነት ኋላ ደግሞ ወደ ሰንበት ትምህርት ቤት ህጻናት ክፍል ገብተን የቤተ ክርስቲያንን ትምህርት መማር ጀምሬያለሁ ማለት ነው። እንግዲህ ሰንበት ትምህርት ቤት ማደግ፣ ቤተክርስቲያን ውስጥ የቤተክርስቲያንን ትምህርት እየተማሩ ማደግ ጥሩ ሰው ሆኖ ለመቀረጽ ትልቅ ነገር ነው ብዬ አስባለሁ። በወጣትነት ልዩ ልዩ ፈተናዎች ያጋጥማሉ። ከራስ አስተሳሰብ ጀምሮ ሊፈትኑን የሚችሉ ዙሪያችንን የከበቡ እጅግ ብዙ ነገሮች አሉ። ወጣትነት ብዙ ነገር ላይ ተደራሽ የምንሆንበት የብዙ ነገር ተጋላጭ የምንሆንበት ጊዜ ስለሆነ እነዛን ፈተናዎች ቀድመን የምናልፍበትን ስንቅ የሰበሰብነው ሰንበት ትምህርት ቤት በማደጋችን ነው። ስለዚህ ቤተክርስቲያን ውስጥ ማደግ ነገም ሊመጡ የሚችሉ ፈተናዎችን ማለፍ የሚያስችሉ የህይወት ስንቆችን መሰብሰብ ስለሆነ ከወጣትነት ጋር ተያይዞ ይህን እድሜ በቤተ ክርስቲያን አገልግሎት ውስጥ የቤተ ክርስቲያንን ትምህርት እየተማሩ ማሳለፍ መታደል ነው ብዬ አስባለሁ። ብዙ ፈተናዎችንም እንድናልፍ የረዳን በወጣትነት ጊዜያችን በቤተ ክርስቲያን ጥላ ስር ተሰብስበን መቆየታችን ነው ብዬ አምናለሁ። ንባብ እንግዲህ አስቀድሞ የተወሰነ ከመንፈሳዊ መጽሐፍት ውጭ ያሉ የልብ ወለድ መጽሐፍትን ማንበብ በልጅነት አክስቴን ያስለመደችኝ። ሰፈር ውስጥ መጽሐፍ ማከራያ ቤት ነበርና ለ4 ቀን አንድ የልብ ወለድ መጽሐፍን ትከራይና ክረምት ሲሆን 2 ቀን እሷ ታነባለች፣ 2 ቀን ደግሞ እኔ እንዳነብ እድል ይሰጠኝ ነበር። ወደ ሰንበት ትምህርት ቤት ከገባው በኋላ ግን ሰንበት ትምህርት ቤት ውስጥ ትምህርት የሚሰጥበት አንዱ መንገድ ለምንማረው ልጆች ራሳችን የተለያዩ መጽሐፍትን በእኛ እድሜ የሚመጥኑትን አንብበን ለልጆች በሚሆን መንገድ ወደ ተለያዩ ስነ ጽሁፎች ቀይረን እያቀረብን እርስ በርስ የምንማማርበት እድል ነበር። ስለዚህ በሄድኩበት ዓመት ላይ የአዲስ አበባ ትምህርትን ስንማር አንደኛ የሚሰጠን ትምህርት የቤተክርስቲያን ታሪክ ትምህርት ነበርና አብርሃም፣ ይስሐቅ፣ ያዕቆብ ተብለን ተከፋፍለን በስማቸው የተሰየመው ምድብ ላይ ያለን ልጆች የተመደብንበትን አባት ታሪክ ከስንክሳር ከሌሎች መጽሐፍቶች ሰብስበን ጽፈን አምጥተን በተውኔት በግጥም በመሳሰሉት መንገድ እንድናቀርብ ኃላፊነት ተሰጥቶን ነበር። ስለዚህ የመጀመሪያው ከመንፈሳዊ መጽሐፍት ጋር የተዋወቅኩበት አጋጣሚ መጽሐፈ ስንክሳር ላይ የአብርሃምን ታሪክ ለማንበብ ነበረ። ከልጅነት ጊዜ ጀምሮ እንግዲህ እዛ ያደግነው የተለያዩ ዝግጅቶችን አንብቦ ጽፎ መድረክ ላይ በማቅረብ ስለሆነ።
የመጀመሪያው የልጅነት ጊዜያችን ላይ ሰንበት ትምህርት ቤት ያደግንበት ጊዜ ላይ ስነ ግጥም የምናገኝባቸው፣ መንፈሳዊ ታሪኮችን የምናገኝባቸው እንደ ሐመር፣ ስመ ጽድቅ ያሉ ጋዜጦችን library ገብተን እናነብ ነበረ። ታሪክ የምናገኝባቸውንም መጽሐፍት ቤተ መጽሐፍት ተገኝተን እያነበብን ጽፈን ወደ ተለያዩ ስነ ጽሁፋዊ ውጤቶች ቀይረን እርስ በርስ እዛ መድረክ ላይ እያቀረብን እንማማር ነበር። ስለዚህ በልጅነት የምንማርበት መንገድ በራሱ እንድናነብ መንገድ የሚከፍት ስለነበረ ከንባብ ጋር የተዋወቅነው ሰንበት ትምህርት ቤት ውስጥ በዚህ መንገድ ነው ማለት ነው። እንግዲህ ጊዜ በጎ እድሎችንም ያመጣል፣ በዛው ልክ ደግሞ ተግዳሮቶችንም ያመጣል። ከንባብ ጋር እንኳን አያይዘን ብናየው እኛ በልጅነት መጽሐፍትን ለማንበብ እንሄድባቸው የነበሩ ቦታዎች ጥቂት ውስን ቦታዎች ነበሩ። ጥቂት ውስን የመጽሐፍት ክምችት ያለባቸው ቦታዎች ነበሩ። ስለዚህ ብዙ መጽሐፍት እንደ ልብ አይገኙም ነበር። የተወሰኑ ተግዳሮቶች ነበሩት። አሁን መጽሐፍት የሚገኙባቸው ቴክኖሎጂውን ፈቅዶ ልዩ ልዩ አማራጮች አሉ። ልክ እንደዚህ በጎ እድል እንዳመጡ ቴክኖሎጂ አሁን ያለው ሕይወት ፈተናዎችንም ተግዳሮቶችንም ያመጣ ነው። ስለዚህ በዛ ጊዜ ወላጆች የሚያሳድጉን ቤተሰቦቻችን ወደ ቤተክርስቲያን እንድንሄድ በጎ ፈቃደኞች ነበሩ፣ ክትትልም ያደርጉልን ነበረ። በዚህ ዘመን ልጆች ወደ ሰንበት ትምህርት ቤት ወደ ቤተክርስቲያን እንዲሄዱ መንፈሳዊ ትምህርት እንዲማሩ ኃላፊነቱን ወስደው ወላጆች ማምጣት እንዳለባቸው አምናለሁ። ስለዚህ በጎ እድሎች አሉ። መጽሐፍትንም አገልግሎትንም ለመከወን ጊዜና ቴክኖሎጂ የሰጠን እድሎች አሉ። በዛው ልክ ደግሞ እነዚህ ነገሮች ያመጡብን ፈተናዎች አሉ። ለምሳሌ እኛ መጽሐፍት ለማንበብ ወደ ቤተ መጽሐፍት ስንሄድ የምናነባቸው መጽሐፍት በተመለከተ የሚከታተሉን አስነባቢዎች አሉ። በእድሜያችን በአቅማችን ልክ የሆኑ መጽሐፍትን እንድናነብ supervise የሚያደርጉን ሰዎች አሉ። ይሄ የቴክኖሎጂ ዘመን ስለሆነ አሁን ብዙ ሰው የሚያነባው ነገር እጁ ላይ ባለው ቴክኖሎጂ በቀላሉ ሊመጣለት የሚችል ስለሆነ ቤተሰብ ቅርብ ክትትል ማድረግ የማይችል ከሆነ ልክ ያልሆኑ መጽሐፍትን፣ ከመንገድ የሚያስወጡ መጽሐፍትን፣ ልዩ ልዩ ነገሮችን ለማየትም መንገድ የሚከፍትበት ዘመን ላይ ነው ያለነው። ስለዚህ ከቴክኖሎጂው መምጣት ጋር ተያይዞ መጽሐፍት የሚገኙበትን በጎ እድሎች የፈጠረ ቢሆንም ከዚሁ ጎን ለጎን ደግሞ በሚዛን ስንሰፍራቸው ጉዳታቸው የሚያመዝኑ አይነት መጽሐፍቶች፣ ትምህርቶች፣ የተለያዩ ነገሮች ደግሞ ወደ ስልኮቻችን ወደ ልጆቻችን ይመጣሉ በልጅነት ማለት ነው። ስለዚህ ተግዳሮቱንም ለማሸነፍ የቴክኖሎጂውን በጎ እሴት ደግሞ ለመጠቀም በቅርብ ክትትል ወላጆች ልጆቻቸውን በዚህ መንገድ ቢያሳድጉ መልካም ነው ብዬ አስባለሁ። ከመንፈሳዊ መጽሐፎች በመንፈሳዊ እይታ ስናየው ብዙ ረብ ጥቅም አለው። ከ academic ትምህርት performance አንጻር የሚሰጠውን እንኳን ጥቅም ብናይ እኔ በግል ሕይወቴ የማንበብ ክህሎትን የለመድኩት በመንፈሳዊ መጽሐፍት ነው። በመንፈሳዊ መጽሐፍት ንባብ ያካበትኩት የንባብ ልምድና ባህል እያደገ መጥቶ አካዳሚክ ትምህርቴ ላይ በጎ ተጽዕኖ አድርጎብኛል። ስለዚህ ከልጅነት ጀምሮ መንፈሳዊ መጽሐፍትን በማንበብ ከመጽሐፍት ጋር ግንኙነት በመፍጠር እያደገ የመጣ ክህሎት ዛሬ እስከምማረው ትምህርት ድረስ የተከተለ ክህሎት ነው። ሰንበት ትምህርት ቤት ውስጥ ማደግ፣ ቤተክርስቲያን ውስጥ ማደግ ከሚሰጥ መንፈሳዊ በረከትን ባሻገር ብዙ ክህሎቶችን ይዘህ እንድታድግ ያደርጋል። ከነዚህ ክህሎቶች መካከል አንዱ የንባብ ባህል ነው። ንባብ ባህል በራሱ ክህሎት ነው። ከመጽሐፍት ጋር ተግባቦት መፍጠር በራሱ በሂደት የሚመጣ ክህሎት ነው እና እንዴት ማንበብ እንዳለብኝ ራሱ ያስተማረኝ የመንፈሳዊ መጽሐፍት ንባብ ነው ብዬ አስባለሁ። ከመንፈሳዊ በረከቶቹም ባሻገር ደግሞ በአካዳሚክ ትምህርት ልናገኛቸው ማንችላቸው ብዙ ነገሮች የምናገኘው ከመንፈሳዊ መጽሐፍት ነው። ስለዚህ መንፈሳዊ መጽሐፍት ለብዙ ነገር መሰረት ናቸው። እነዛን በማንበብ የተጀመረ የንባብ ህይወት ዛሬ አድጎ በትምህርት ህይወት ውስጥም ከዛ የጀመረ የንባብ ህይወት ቀጥሏል ማለት ነው። እኔ እንግዲህ በአካዳሚክ ትምህርት እስካሁን የኢኮኖሚክስ ትምህርት፣ የህግ ትምህርትና አሁን ደግሞ በ masters የ business administration ትምህርት እየተማርኩ ነው። ቤተክርስቲያናችን ስንዱ እመቤት ነች። ከመንፈሳዊ ነገሮች ባሻገር ከዶግማው፣ ከቀኖናው፣ ከትውፊቱም ባሻገር ጥበብን የያዙ ጥበብ ስጋዊ፣ ጥበብ መንፈሳዊ የያዙ ብዙ መጽሐፍት አሏት። ስለዚህ በንባብ ከነዚህ መጽሐፍት ጋር የተወሰነ ትውውቅ ስለነበረን ወደ አካዳሚክ ትምህርታችን ስንመጣ ጥንት የነበሩ አባቶቻችን ዛሬ በዘመናዊ ሳይንስ ለምንማራቸው ትምህርቶች እንኳን መሰረት ሊሆኑ የሚችሉ ብዙ አስተሳሰቦችን፣ ብዙ ርዕዮቶችን፣ ትምህርቶችን ቀርጸው እንዳለፉ መረዳት እንችላለን። ስለዚህ በህግ ትምህርት ቤት ውስጥ ተደጋግሞ ሲነገረን የነበረው ክርስቲያናችን የሕግ ምንጭ ነበረች። አብዛኞቹ ሀገሪቱ ትተዳደርበት የነበሩትን መጽሐፍ የቀረጸች መጽሐፍ አድርጋ ጽፋ የሰጠች ቅድስት ቤተ ክርስቲያን ነች። በሌሎችም ዘርፎች ብናያቸው ቤተ ክርስቲያን ለብዙ ነገሮች መነሻ የሚሆኑ ዛሬ ለምንማራቸው ትምህርቶች መነሻ ሊሆኑ የሚችሉ መንፈሳዊም ስጋዊም ሀብቶች ያሏት ቤት ነች። በመጽሐፍቶቹ የሚገኘው ጥበብም ሁለቱንም ጥበቦች የያዘ ነው ማለት ነው። አንደኛው ጥቅሙ የቤተ ክርስቲያን ትምህርቶች ወይም መጽሐፍቶች ላይ እንደዚያ ያሉ ሀብቶች መገኘታቸው፣ እውቀቶች፣ ጥበቦች መገኘታቸው ነው። ሁለተኛው ከሳይንስ የሚመጣ ሁሉ ልክ አይደለም፣ ለሕይወትም ሁሉ የሚጠቅም አይደለም። አንዳንድ ርዕዮተ ዓለሞች ከተፈጠርንለት ዓላማ ውጭ የሚያስወጡን ከአምልኮተ እግዚአብሔር የሚያርቁንም ጭምር ናቸው። ስለዚህ በአካዳሚክ ትምህርት የምንማራቸውን ትምህርቶች ለሕይወት የሚጠቅመውንና የማይጠቅመውን ለይተን እንድናይ ለይተን እንድንቀበል መመዘኛ ሚዛን የሆኑ በመንፈሳዊ መጽሐፍት ያገኘናቸው እውቀቶች ናቸው። ስለዚህ እነዚህ መንፈሳዊ መጽሐፍት ወይም የቤተ ክርስቲያን ትምህርቶች ከሳይንስ ዝም ብለን የምንማረውን ወይም ደግሞ እንድንቀበል የምንጋተውን ነገር ልኩን ልክ ካልሆነው በሚዛን እየሰፈረ እንድንቀበል መነሻ ሊሆኑ የሚችሉ ስለሆኑ በዛ መንገድ ረድተውኛል ማለት ነው። እንግዲህ በዘመናችን ያለውን የመጽሐፍ ማንበብ ልማድ ስናየው የተወሰኑ በጎ ለውጦች አሉ ይመስለኛል። በተለይ ሰንበት ትምህርት ቤቶች አካባቢ ያሉ ወጣቶች ላይ ቤተ መጽሐፍቶችን የማቋቋም፣ መጽሐፍትን የማንበብ፣ የመጽሐፍ ዳሰሳ መርሃ ግብሮችን እያዘጋጁ በቅዱሳት መጽሐፍት ዙሪያ መወያየት መቻል በራሱ አንድ ትልቅ ለውጥ ነው ብዬ አስባለሁ። ስለዚህ በዚህ ዘመን ያለው አንድ በጎ እሴት በቃ እንደዚህ አይነት ተቋሞች አካባቢ ንባብን የተመለከቱ ዝግጅቶች መብዛታቸው አንድ ጥሩ ለውጥ ነው ብዬ አምናለሁ። ከዛ ውጪ ባለው እንግዲህ መንፈሳዊ መጽሐፍ ተደራሽነታቸው አነስተኛ ጥቂት ይመስለኛል። አባቶቻችን ብዙ ቅዱሳት መጽሐፍትን ጽፈውልናል። እነሱ የጻፉትን መጽሐፍ ለዚህ ትውልድ በሚመጥን መንገድ ማሸጋገር ላይ ክፍተት አለ ብዬ አስባለሁ። በተለይ ጥንት በብራና የተጻፉ መጽሐፍትን ዛሬ በሚሆነው መንገድ ዘመን በዋጀ መንገድ አዘጋጅቶ አትሞ ወደ ህትመት ማስገባት ላይ ብዙ ክፍተቶች አሉ። መጽሐፍቱ ከተጻፉባቸው ቋንቋዎች ዛሬ ብዙዎች ወደሚናገሩባቸው ቋንቋዎችም በመተርጎም ሂደት ላይ ያሉ የመተርጎም ሂደቱም ተስፋ ሰጪ ቢሆንም ተጠናክሮ መቀጠል አለበት ብዬ አምናለሁ። እንደ ተግዳሮት ግን ለንባብ በተለይ መንፈሳዊ ንባብን በተመለከተ ብዙ ወጣቶች ዘንድ እንደ ምክንያት ይጠቀሳሉ ብዬ የማስበው ነገር የመጀመሪያው ትዕግስት ማጣት ነው። ንባብ እስኪለመድ ድረስ ትዕግስት ይፈልጋል። ሂደት ነው። በሂደት የሚለመድ ክህሎት ነው። ስለዚህ ያንን ክህሎት ለመልመድ የሚያስፈልገውን ጊዜ ትዕግስትን ገንዘብ ባለማድረግ ምክንያት ሲያጡት ብዙዎች የጀመሩትን የንባብ ሕይወት ይተዋሉ፣ ወይም በጥቂት የጀመሩትን የንባብ ሕይወት ሳያሳድጉት በዛው ከስሞ ይቀራል። ስለዚህ የመጀመሪያው ወጣቶች ቅዱሳት መጽሐፍት እንዳያነቡ ተግዳሮታቸው ብዬ የማስበው ትዕግስት ማጣት ነው። ሁለተኛው ነገር መጽሐፍትን የሚያነቡበትን ቦታ፣ ጊዜና የሚያነቡትን መጽሐፍት አለመለየት ይመስለኛል። መጽሐፍትን ለማንበብ እነዚህ ነገሮች ወሳኝ ናቸው። አንደኛ የመጽሐፍትን አይነት መምረጥ ነው። ጀማሪ ከሆነ፣ መካከለኛ አንባቢ ከሆነ የንባብ ባህሉን ሁሉም እንደ አቅሙ ስለሚያውቅ የትኞቹን መጽሐፍ በማንበብ ጀምሬ ክህሎቴን አሳድጋለሁ የሚለውን ረጋ ብሎ ማሰብ መቻል አለበት። በንባብ ከሱ የተሻሉ ሰዎችን እያማከረ ምክር መውሰድ መቻል አለበት። ስለዚህ ብዙ ሰው ነገር ሃይማኖታዊ ይዘት ያላቸው እጅግ ትልልቅ መጽሐፍትን ከማንበብ ይጀምርና ለጊዜው ሳይረዳቸው ሲቀር ለእኔ የሚሆን አይደለም ብሎ ተስፋ ቆርጦ ይተዋል። ስለዚህ የንባብ ባህልን ለማሳደግ የምናነባቸው መጽሐፍት መምረጥ ግድ ነው ብዬ አስባለሁ። ከዚህ ጎን ለጎን ጊዜውም ይወስነዋል። ብዙ ሰው መንፈሳዊ መጽሐፍትን ለማንበብ የሚፈልገው የተመቸ ጊዜ ሲያገኝ ወይም ትርፍ ብሎ የሚያስበው ጊዜ ሲኖረው ነው። እኔ እንደዚህ አይነት ነገሮች በትርፍ ሰዓት የሚሰሩ ሲመቸን የምናረጋቸው ብቻ ሳይሆን አመቻችተን የሕይወታችን አንድ አካል አድርገን ልናረጋቸው የሚገቡ መጽሐፍት ልናነባቸው የሚገቡ እንደሆነ አምናለሁ። ስለዚህ ሁለተኛው ተግዳሮት ብዬ የማስበው ጊዜ ማጣት፣ የምናነብበት ጊዜ የለንም ማለት ወይም የምናነብበትን ሰዓት ስንመርጥ ከድካም በኋላ ያለን ጊዜ መምረጥ ነው። ብዙ ሰው ከመተኛቱ በፊት ወይም ሌሎችን ስራዎቹን ከጨረሰ በኋላ ወደ ንባብ ሲሄድ ድካምና ንባቡ አይመጣጠኑለትም። ስለዚህ ይተዋል። ስለዚህ የንባብ ጊዜ ስንመርጥ ከድካም የራቀ በተረጋጋ ሕሊና በተረጋጋ አእምሮ ልናነብበት የምንችልበትን ጊዜ ስንመርጥ ደስ ብሎ እናደርገዋለን። በድካም መንፈስ ግን የምናደርገው ከሆነ ሊሰለቸን ይችላል። ቦታ መመረጥ አለበት። መንፈሳዊ መጽሐፍት እርጋታ ይፈልጋሉ። በተለይ ነገር ሃይማኖታዊ ይዘት ያላቸው መጽሐፍት ማስታወሻ እየተያዙ በእርጋታ የሚነበቡ መጽሐፍት ስለሆኑ እርጋታ ሊሰጡን የሚችሉት ረብሻ፣ ውካታ የሌለበት ቦታ መርጦ ማንበብ ልማድን ያመጣል ብዬ አስባለሁ። ስለዚህ ብዙ ተግዳሮት ብዬ የማስበው ከመጽሐፍት አመራረጥ ጋር፣ የምናነብበትን ጊዜ ከመምረጥ ጋር፣ የምናነብበትን ቦታ ከመለየት ጋር ተግዳሮት ያለ ይመስለኛል። ሌላው በዚህ ዘመን ያለ ተግዳሮት እንግዲህ ከመጽሐፍት ዋጋ ጋር የተገናኘ ነው። ያንን ማለፍ የሚቻለው ደግሞ በብዙ ቦታዎች ላይ አሁን መንፈሳዊ መጽሐፍት ያሉባቸው ቤተ መጽሐፍቶች እየተቋቋሙ ስለሆነ ወደ እነሱ ገብቶ ማንበብ፣ ቦታዎቹም ለንባብ የተመቹ ናቸው። መጽሐፍቶቹንም ደግሞ እንደወጡ በጊዜ ማግኘት ስለሚቻል ወደ ተቋማት ሄዶ የማንበብ ባህላችን ማደግ እንዳለበት ይሰማኛል። እንግዲህ ያደግነው ሰንበት ትምህርት ቤት ውስጥ ስለሆነ ብዙዎቻችን በአገልግሎት የምናነባቸውን ነገሮች የመካፈል ልማድ አለን ከድሮ ጀምሮ ማለት ነው። ስለዚህ በምናገለግልበት አገልግሎት ዙሪያ አገልግሎታችንን ሊያሳድግ የተሰጠንን ኃላፊነት ልንወጣባቸው የምንችላቸውን እውቀቶች የምናገኝባቸው መጽሐፍት እናነባለን። ያንን ደግሞ እርስ በርስ እንካፈላለን። የመሰናዶ ትምህርትም ስማር፣ የዩኒቨርሲቲ ትምህርትም ስማር አጠገቤ የነበሩ ጓደኞችም እንዲህ አይነት የንባብ ባህል የነበራቸው ሰዎች ስለነበሩ እንደውም መንፈሳዊ መጽሐፍት የምንገዛበት እቁብ ነበረ የራሳችን በወር የሚወጣ ማለት ነው። ከ11ኛ ክፍል ጀምሮ ማለት ነው። እነዛን መጽሐፍት የመግዛት ልምድ ነበረ። መጽሐፍት የደረሰው ሰው የተገዛለት ሰው ደግሞ ከተገዛለት መጽሐፍ አንዱን ወስዶ የሚቀጥለው እቁብ የሚወጣበት ጊዜ ላይ እየመጣ ካነበበው ነገር ያካፍለን ነበር። ስለዚህ መጽሐፍትም ስንገዛ አብረን ነው የገዛናቸውን መጽሐፍቶች እንዋዋሳለን። ገዝተን ያነበብናቸው መጽሐፎች ላይ ያገኘናቸውን ነገሮች እርስ በርስ የመወያየት ልማድ ነበር። እነዛ ልማዶች ከፍ ብለው አድገው እንግዲህ አሁን በሰንበት ትምህርት ቤት ደረጃ የመጽሐፍ ዳሰሳ መርሃ ግብሮችን ወልደዋል። ስለዚህ እርስ በርስ የመመካከር ካነበብናቸው ነገሮች ላይ ያገኘናቸውን እውቀቶች የማካፈል ልምዶች አሉን ማለት ነው። እኔ አሁን በማገለግለው አገልግሎት እንግዲህ መንፈሳዊ ተከታታይ ትምህርቶችን በሰንበት ትምህርት ቤቶች እሰጣለሁ። የተለያዩ ስብከተ ወንጌል አገልግሎቶች ላይ ይሳተፋለሁ። እነዚህን ለመከወን ደግሞ የግድ ንባብ ያስፈልጋል። ስለዚህ ሳያነብ ማስተማር የሚቻል ስላልሆነ ያነበብናቸውን ነገሮች እግዚአብሔር በረዳን መድረክ ላይ ቆመን ለምእመናኑ እናደርሳለን፣ ለተማሪዎቻችን እናደርሳለን ማለት ነው። ስለዚህ የምናስተምረውን ነገር በአብዛኛው የምናገኘው ከሚጻፉ መንፈሳውያን መጽሐፍት ነው። ለሚያስተምር ሰው፣ መድረክ ላይ ለሚቆም ሰው ማንበብ የምርጫ ጉዳይ ሳይሆን የግዴታ ጉዳይ ነው። ስለዚህ በንባብ ያገኘኋቸውን ነገሮች በማስተምራቸው ኮርሶች ላይ፣ ከጓደኞቼ ጋር ባለኝ ውይይቶች ላይ እንካፈላለን። ያገኘሁትን ነገር አካፍላለሁ። እሺ፣ ለዛሬ የመጽሐፍት ጥቆማ ይዤላችሁ የመጣሁት መጽሐፍ ሆህተ ሰማይ ይባላል። ያኔ ዲያቆን ያሬድ ገብረመድህን በሚባሉ መምህር የተዘጋጀ ነው። አሁን ቀሲስ ያሬድ ገብረመድህን ማለት ነው። ስርዓተ ቤተ ክርስቲያን ላይ ያተኮረ መጽሐፍ ነው። እዚህ ከመምጣቴ በፊት ከአንድ ወንድም ጋር በአንድ ርዕሰ ጉዳይ መወያየት እድል አጋጥሞኝ ነበርና ቅድስት ቤተ ክርስቲያን ነገረ ክርስቶስን በተመለከተ የምታስተምረው ትምህርት ጥቂት አነስተኛ ነው። ለክርስቶስ ከተሰጠ ክብር ይልቅ ለቅዱሳን የሚሰጠው ክብር የበለጠ ነው የሚል ሀሳብ ካለው ወንድም ጋር እየተመካከርን ነበርና ሰዎችን እንዲህ አይነት የስህተት ትምህርት ላይ የሚጥላቸው አንዱ ምክንያት የቤተክርስቲያንን ቅዱሳት መጽሐፍት አለማወቃቸው፣ አለማንበባቸው፣ ቤተክርስቲያንን ቀርበው አለመረዳታቸው ነው ብዬ አስባለሁ። የኛ ያለንባት ቅድስት ቤተክርስቲያን ክርስቶስን ከምታስተምረው ወንጌል ከስርዓቶቿን ባሻገር በቤተ መቅደስ አሰራሮቿ እንኳን ሳይቀር ሰውን ለማዳን ያደረገውን ጉዞ በምሳሌነት የምትሰብክ ቤት ነች። ስለዚህ ሰዎች ብዙ ጊዜ ወደ ቤተ ክርስቲያን እንመጣለን። ከቤተ ክርስቲያን ቅጽር ግቢ ጀምሮ ስንገባ ያሉት ነገሮች ግን እንዴት ቤተ ክርስቲያንን አባቶቻችን ሚስጥር ከሚስጥር አገናዝበው በስርዓት እንዳነጿት፣ በስርዓት እንደምትታነጽ የመረዳት ክፍተቶች አሉና እነዚህን ክፍተቶችን እንድንሞላ፣ ቤተክርስቲያናችንን እንድንረዳ፣ ወደ ቤተክርስቲያን ለመምጣት የሚደረጉ ቅድመ ዝግጅቶችን፣ ቤተክርስቲያን ውስጥ ስንሆን ልንፈጽማቸው የሚገቡ ስርዓተ ቤተክርስቲያንን በተመለከተ ያለንን ግንዛቤ ማሳደግ ያለብን ጊዜ ላይ ደረስን ይመስለኛል። ስለዚህ ይህ መጽሐፍ ስርዓተ ቤተክርስቲያንን በተመለከተ የተዘጋጀ መጽሐፍ ነው። በቤተ ክርስቲያን ውስጥ ሊጠበቁ የሚገቡ ነገሮችን፣ ከመምጣት በፊት የሚደረጉ ቅድመ ዝግጅቶችን፣ እንዲሁም ህንፃ ቤተ ክርስቲያን ሲታነጽ ምን በምን ምሳሌ እንደሚታነጽ፣ በቤተ ክርስቲያን አገልግሎት ውስጥ ለልዩ ልዩ ነገሮች የምንጠቀምባቸው ንዋያተ ቅድሳት እነማን እንደሆኑ፣ ለምን አገልግሎት እንደሚውሉና ምሳሌነታቸው ምን እንደሆነ የሚያብራራ መጽሐፍ ነው። ስለዚህ መጽሐፉ እናንተ በደንብ አንብቡት። ለግብዣ ግን አንድ አንቀጽ ላንብብ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስዋዕት የምትሰዋው፣ ለምእመናን ሕገ እግዚአብሔርን የምታስተምረው፣ በአጠቃላይ ሰውን ለመንግስተ እግዚአብሔር የምታዘጋጀው በቤተ መቅደስ ነው። ይህ ቤተ መቅደስ ቅዱሳን መላእክት በሰማይ እንደሚያገለግሉበት ያለ በሰማያዊ ስርዓት አምሳል የተበጀ የእግዚአብሔር የክብሩ መገለጫ ነው። ከቅዱሳን መላእክት የተወሰደ በሰማያዊ ስርዓት አንጻር የታነጸ በመሆኑ ስንሰራው፣ ስናገለግልበት፣ ስንገለገልበት በስርዓት ሊሆን ይገባል። ለዚህ ነው ቤተ ክርስቲያን ህንፃውን ስትሰራ ጥንቃቄ የምታደርገው። ህንፃው ሲታነጽ ምስጢር እንዳይፋለስ፣ አሰራሩ ትርጉም አልባ እንዳይሆን አበው ይጠነቀቁለታል። ቤተ መቅደስ ሲሰራ ቅርጹ ክርስቶስ የዓለም ቤዛነት ጉዞ ከቅዱሳን መላእክት አገልግሎትና ከቅዱሳን ተጋድሎ ጋር የተያያዘ እንዲሆን ሆኖ ነው ይላል። የቀረውን ከመጽሐፉ እንድታነቡ ጋብዛለሁ።